የቤካና የኤፍሬም ጉድ ሲጋለጥ። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት የዓለም ዳርቻ ሰላምና ፍቅር ብዝት ትርፍ ይበለላችሁ። ለእኔ ቻናል አዲስ የሆናችሁ ካላችሁ subscribe እያደረጋችሁ እንድትቀላቀሉኝ በአክብሮት ጠይቃችኋለሁ። እንዲሁም ደግሞ ቤተሰቦቼ ነባሮቹ በጣም አመሰግናለሁ። Share ም like ም እያደረጋችሁ ለምታበረታቱኝ በሙሉ ምስጋናዬ ከልብ ነው። ዛሬ ብሩኬ በጣም ልዩ ስጦታ ተሰጥቶታል ማለት ነው። ብሩኬ ብዙ ጊዜ ሰዓትና short ይወዳል። በእርግጥ ወንድ ልጅ ነው፣ ሰዓት የማይወድ የለም። ከ short ኡ ላይ እንጃ እንጂ ሰዓት ሁሉም ወንድ ይወዳሉ እና ብዙ ጊዜ ስጦታዎች ሰዓትና short ይሆናሉ። ዛሬ ደግሞ ለየት ያለ ስጦታ ነው የተሰጠው ለብሩኬ። በጣም የሚያምር እሱ እናቱ ሀቡ ነው የተሰጣቸው በአንድ ላይ እና ከሀይሚ ጋር ተመሳሳይ ስጦታ ተሰጠኝ እያለ ራሱ ሲፍለቀለቅ ነበር። በጣም ነው የወደደው ስጦታውን። በነገራችን ላይ ያው ትናንሽ ስጦታዎች ከልብ የሚቀሩ ናቸው። ይሄ ደግሞ የሚያረጅ የሚጣል ነገር የሚሰበር ነገር አይደለም እና በጣም የሚያምር ስጦታ ነው። እንግዲህ ስጦታ የሰጠሽ እህታችን ፈጣሪ ይስጥሽ። በጣም ከምትወደው በጣም ከምታደንቀው ሰው ነው የተላከለት ልዩ ስጦታ ነው። እንግዲህ ፊት ለፊት አድርጌ ስወጣ ስገባ አያቸዋለሁ እያለ ነበረና ብሩኬ ውስጥ ላይ ያለው ፎቶ አይታይም። እንዴት ነው ይሄ? ውስጥ ላይ ያለው ውሃ ነገሩ ስለሚሸፍነው ይመስለኛል። እነሱ ናቸው እንጂ እኛ ብዙ ማየት አንችልም። በካሜራው ብዙ አይታይም። እንደዚህ ወይም ደግሞ ጠጋ ምናምን አድርገው ካላሳዩት በስተቀር እንደዚህ በርቆ አይታይም። ነገር ግን እንግዲህ የሶስቶቹ ፎቶ ናቸው ማለት ነው። የሰዓቱ ነገር ደግሞ እስከ ዛሬ ድረስ የብሩኬ ሰዓት የተሰጠው ካዝና አይሞላም ነበር ከሀይሚ ጀምሮ። ሀይሚ ብዙ ጊዜ ሰዓት ትሰጠዋለች። ስጦታ ብዙ ጊዜ ሰዓት ነው የምትሰጠው። እሷን በጣም ነው የምትወደው ሰዓት እና ግን ምን ዋጋ አለው? ያው ኤፍሬም ከትንሽ ጊዜ በኋላ ይወስደዋል ማለት ነው። ራሱን መስክሯት ተናግሯል። ያው ከተወሰነ ጊዜ በኋላ እኔ ያሸበርቅበታለሁ ብሎ ተናግሯል። ኤፍሬም እኮ ሀቀኛ ሰው ነው፣ አይደብቅም። አሁን ዛሬ ያደረገው ሰዓት ራሱ የብሩኬ ነው የሚመስለኝ። ኤፋዬ ማለት እንግዲህ በቤቱ ዘና ፈታ የሚያደርገን ጭቅጭቅ የለበትም፣ ማስለቀስ ምናምን ምናምን የለበት፣ ዘና የሚያደርገን ልጅ ነው እና ገንዘቤ ገንዘቤ ነው ተባብለው ነው የሚኖሩት ከብሩኬ ጋር ማለት ነው። ብቻ በጣም ደስ የሚል ጓደኝነት ነው ያላቸው እና ያው ብሩኬ ስጦታውን ወዶታል በጣም። የብሩኬ ልደትም እየደረሰ ነው። የቤካና የብሩኬ ልደት አንድ ነው ሲሉ ሰማቸው ልበል፣ አንድ ነው መሰለኝ ማለት በአንድ ቤካ አክብሮ ከዛ ብሩኬ ይመስለኛል እና ብቻ እየደረሰ ነው እንግዲህ ሁለታችሁም እንኳን ተወለዳችሁ። እንግዲህ ለብሩኬ ያው ቅድመ ዝግጅት ነው ስጦታ እየተደረገ ያለው፣ በጣም አሪፍ ነው። ሀይሚ በጣም በትልቁ የተዘጋጀች ይመስለኛል። ቅመሟ እንግዲህ እሷን ማንም የሚያውቃት ስለሌለ እስካሁን ድረስ ወይም ደግሞ በጣም ከባድ የሆነ ስጦታ ገዝታ ማስቀምጣ ሊሆን ይችላል፣ አይታወቅም። ከዛ በፊት ግን በእርግጠኝነት ሀይሚን ወስዶ ያዝናናታል ማለት ነው። የሚያዝናናት ቦታ ግን የት ነው? እስካሁን እኮ አልታወቀም፣ አልተወሰነም። ብዙዎቻቸው በጣም ብዙ comment ይጽፋሉ። አንደኛውን ያየሁትና ያነበብኩት ነገር ባህር ዳር ተብሎ ከተጻፈው ላይ ማለት ነው። ከዛ ስር በጣም በጣም ብዙ comment አለ። ምንድነው ያው ጭስ አባይን ማየት እንፈልጋለን፣ ጭስ አባይን ማየት እንፈልጋለን የሚሉ አሉና በጣም ጭስ አባይን ለማየት የጓጉ ሰዎች አሉ። በእርግጥ ጭስ አባይ አሁን በጣም አሪፍ ነው። ባህር ዳር ቆንጆ ነው። ይሄ ክረምት ስለሆነ ሁሉም ነገር አረንጓዴ ነው። በጣም ነው የሚያምረው። ግን ምን ዋጋ አለው? ያው ትንሽ ሰላም የለም ባህር ዳር ላይ ብዙም ያን ያክል ዘና ብላችሁ የምትዝናኑበት ጊዜ አይደለም አሁን ላይ ማለት ነው። ግን ሌላ ጊዜ ደግሞ ሰላም ይመጣል ብዬ አስባለሁ። ሌላ ጊዜ ይሄዳሉ ብዬ አስባለሁ ከዛ ቦታ። ከዛ በተረፈ እንግዲህ የት እንደሚወስዳት አልታወቀም። ያው እነሱ አዲስ አበባ ሲገቡ ነው የምናውቀው ማለት ነው። ልዩ የሆነ ቦታ ወስዶ እንደሚያዝናናት አንጠራጠርም። በጣም ብዙ ሰው በጉጉት እየጠበቀው ነው። እሱ ግን አልተመለሰም ይመስለኛል። ወይም ዛሬ ማታ ተመልሰው ገብተው ሊያድሩ ይችላሉ። ያ ቀን ላይ እንደዛ መኪና እየነዱ ሲሄዱ እኛ ደግሞ ወደ አዲስ አበባ ነው ብለን ነበረ። ግን ቪዲዮም አልለቀቁ። ብዙም ሰው እየጠበቃቸው ነበር። በቤታቸውም አልመጡም። ነገር ግን ዛሬ ማታ ምናልባት ገብተው አድረው ሊሆንም ይችላል፣ አይታወቅም። ብቻ ከዚህ 2 ቀን ምናምን የሀይሚ surprise ይቀጥላል እና በቲክቶክም በዩቲዩብም ያው ብዙ ሰው እየጠየቃቸው ነው። ጠፉ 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 እየተባሉ ነው። ሀይሚና ብሩኬ ትንሽ ቆየት ስላሉ ቪዲዮ ከለቀቁ ትንሽ ሰንበት በት ብለዋል እና ለዛ ነው እንግዲህ ብዙ ሰው የናፈቃቸው። ይመጣሉ፣ ይከሰታሉ።
እንዲሁም ደግሞ ያው ቤካን ገፋ ገፋ አድርጉት እያለ ነበረ ኤፍሬም። የምር አዎ ይገባዋል። ቤካ ምርጥ ልጅ ነው። ብዙ ጊዜ ያው ቪዲዮ አይለቅም፣ እኔ እንጃ ከስራው አንጻር ይመስለኛል ብዙ ቪዲዮ ሲለቅ አናይም እና ቢለቅ ጥሩ ነበረ። እንግዲህ subscribe አድርጉ ተብለናል። ያላደረግን ካለን እያደረግን እናሳድገው። ምርጥ ልጅ ነው። እንደዚህ ሁላቸውንም ቪዲዮ እያሳመረ የሚለቅላቸው እኮ ቤካ ነው ማለት ነው። የምር በጣም ምርጥ ልጅ። ሌላው ደግሞ እንግዲህ ያው መሪና ነች። ዛሬ የተናገረችው ነገር የምር እኔ ውስጤን ነክቶታል፣ አሳዝናኛለች። በጣም ብዙ ጊዜ ስሟ ስለሚጠራ ነው። በነገራችን ላይ ኮሽ ባለ ቁጥር እሷ ነች፣ በእሷ ምክንያት ነው፣ በእሷ ምክንያት የሚባል ነገር አለና ምኑ ነው በእሷ ምክንያት የሆነው ግን? እንዴ አንድ ሰው እኮ የራሱ ማሰቢያ ጭንቅላት አለው፣ አእምሮ አለው፣ ማየት ይችላል፣ መስማትም ይችላል። እና ቶፊቅ እኮ ሕፃን ልጅ አይደለም፣ በማሪና የሚመራ ልጅ አይደለም። እና ምንድን ነው ቶፊቅ እሷን ቢፈልጋት ኑሮ እኮ ገና ሶፊ ሳትመጣ እሷ ጋር መሆን ይችል ነበር አይደለ? ራሱ በዛ ሰዓት መሪና ያገባችው ነገር የለም፣ አልወለደችም፣ በቃ ምንም ነገር አልነበራትም። በዛ ሰዓት ቢፈላለጉ ኑሮ ያኔ አብረው የሆኑ ነበር ብዬ አስባለሁኝ። እና ልጅቷ ባለትዳር ልጅ ነች። በእርግጥ አሁን ብዙ ነገር እየተወራ ነው፣ ተፋታለች የሚባል ነገርም አለ። በቃ ይሄ የራሷ ህይወቷ ነው። ሌላ ሰው ጣልቃ መግባቱን አይታየኝም። እና ደግሞ አሁን ለምሳሌ ቶፊቅ ከሶፊያ ጋር ተጣላና መሪና ጓደኛዋን መጥላት አለባት ማለት ነው። እንደዛ ነው። አንዳንዴ እንግዲህ የምታዩት ነገር ግርም የሚል ነው። ማለት እች ልጅ ጓደኛዋ ነው፣ ከድሮ ጀምሮ ጓደኛዋ ነው። ከእሷ ጋር ስለተጣላ እሷን መዝጋት የለባትም ሲጀመርም ማለት ነው። ወይስ ለምን አብራ ታየችውን አላቅም። አብራ ቪዲዮ ስለሰራች አብሮ ሰው አንድ ሰው ቪዲዮ ሰራ ማለት እኮ ሌላ ነገር ያደርጋል ማለት አይደለም። ይች ልጅ የራሷ ህይወት ያላት ልጅ ናት። ጓደኛዋን ደግሞ መተው አትችልም። ወይም ደግሞ አይ እንደዚህ ይባላለሁ ብላ ገና ለገና ከሱ መሸሽ አትችልም አይደለ? እና ከሱ ጋር በታየች ቁጥር ስሟ ብዙ ጊዜ ይነሳል እና የማይገናኝ ነገር ማገናኘት አስፈላጊ አይደለም። ማገናዘብ ያስፈልጋል። ጥሩ አይደለም ሲጀመርም። ስለ ቪዲዮም ራሱ መልስ ሰጥታለች። እንዴ ሰው እኮ የፈለገውን ማድረግ መብቱ ነው። ካልፈለገችውስ? ለምሳሌ አሁን እሷ የተናገረችው ስልኬ ጠፍቶብኝ ምናምን ምናምን ነው አይደለ? ምን ይሄ ሁሉ እኮ አያስፈልግም። አንድ እናንተ ያልፈለጋችሁትን ነገር እኮ ማድረግ መብታችሁ ነው አይደለም? ይሄ የራሳችሁ ህይወት ስለሆነ ማለት ነው። እና ብዙ ጊዜ በቶፊቅ ላይ መሪና ስሟ ብዙ ሲጠራ ሰማለሁኝ። እና ለማንኛውም ሁለታቸውም ሰላም ያወርድላቸው፣ ሶፊም ቶፊቅም እርቅ ያወርድላቸው። በእውነት እንግዲህ እንደምናውቃቸው በጣም ጥሩ ጥንዶች ነበሩ። ምን እንደገባባቸው ባናውቅም ብቻ አሁን ላይ ያለው ነገር ደስ ስለማይል ሰላም ፈጣሪ ያወርድላቸው።